አሐዱ አምላክ ዘላለም ሥላሴ። በድጋሚ እግዚአብሔር ልጆች እንዴት ዋላችሁ?
እግዚአብሔር ይመስገን።
ክርስቶስ ተንሥአ እሙታን
በዐቢይ ኃይል ወሥልጣን
አሰሮ ለሰይጣን
አግዓዞ ለአዳም ይእዜሰ ፍሥሐ ወሰላም።
ሰላም ኮነ ክርስቶስ በታላቅ ኃይልና ስልጣን ከሙታን መካከል ተለይቶ ተነሳ። ከዚህም የተነሳ ሰይጣንን አሰረው፣ አዳምንና ዘሮቹን እኛን ደግሞ ነፃ አወጣን። ከዚህ በኋላ ሰላም ሆኗል ነው የሚለው ቃሉ። ምድሪቱ ግን ይህ ቃል እንደዛ ቢልም ሰላሟን እስካሁን አጽንታ አልያዘችም። በብዙ መልኩ ምድር እየተበጠበጠች ነው። ለምንድን ነው ብትሉ ክርስቶስ በትንሣኤው ሰላምን አውጇል። የሰላሙ ባለቤት ግን መሆን ስለሚያስፈልግ ነው። የሰላሙ ተጠቃሚ መሆን ስለሚያስፈልግ ነው። የሰላሙ ተጠቃሚ የሆነ ሁልጊዜም ሰላም ነው በልቡ የታወጀለት ተጠቃሚ ይሆናል። አምላካችን እግዚአብሔር በሰላማችን በእርሱ ጸንተን እንድንኖር እሱ ይርዳን።
አሜን።
እንግዲህ በምትኖረን ትንሽ ደቂቃ የምንነጋገርበት ርዕስ የሉቃስ ወንጌላዊው ቅዱስ ሉቃስ ከጻፈው መልእክት ላይ ነው የምናደርገው። የሉቃስ ወንጌል ምዕራፍ 1 ቁጥር 49 ላይ ያለ ቃል ነው ኃይለ ቃሉ የሚሆነው። ይትባረክ እግዚአብሔር ዘተሣሃለነ፣ ይትባረክ እግዚአብሔር አምላከ እስራኤል ዘተሣሃለነ ወገብረ መድኃኒተ ለሕዝበ ዚአሁ ይላል። ግሩም ምስጢር ነው። ይህ ርዕስ ከእመቤታችን ልደት ጋር የተነገረው ለሌላ ቢሆንም ግን ከእመቤታችን ልደት ጋር፣ ከትንሣኤው ጋር፣ ከዚህ ዛሬ ከምናከብረው በዓል ጋር ይሄዳል። ምስጢሩ እጹብ ነው። ይህንን ቃል የተናገረው በእውነቱ ቅዱስ ዘካርያስ ነው። ወይም ደግሞ በዚህኛው ወደኛ ስናመጣው ቀሲስ ዘካርያስ ነው። መምሬ ዘካርያስ ነው። በገጠር ያው ከተሜው ቀሲስ ሲል ገጠሬው ደግሞ መምሬ ይላል። በትግራይ አካባቢ ደግሞ መምህረይ ይላል። ሁሉም ያስኬዳል። ዋናው ነገር ቀሲስ ዘካርያስ ወይም ደግሞ ካህኑ ዘካርያስ ነው ይህን ቃል የተናገረው። ዘካርያስ ይህን ቃል የተናገረው ወንጌላዊ ቅዱስ ሉቃስ በእውነት ስለ ዘካርያስ፣ ስለ ካህኑና ስለ ሚስቱ ስለ ኤልሳቤጥ ድንቅ የሆነ ምስጢር አስቀምጧል። ምን ይላል መሰላችሁ? ከቃሉ ጋር ሁኑ። የሉቃስ ወንጌል ምዕራፍ 1 መጀመሪያ ላይ ወንጌላዊ ቅዱስ ዮሐንስ በእነዚህ ደጋግ ሰዎች፣ በእነዚህ የእግዚአብሔር ሰዎች፣ በእነዚህ ንጹሐን ሰዎች፣ በእነዚህ ቅዱሳን ሰዎች ታሪክ ነው የሚጀምረው። እግዚአብሔር በቸርነቱ የሀገራችንን ታሪክ በቅዱሳን ታሪክ ይጀምርልን።
አሜን።
የቤታችንን ታሪክ በደጋጎቹ አባቶቻችን ታሪክ ይጀምርልን።
አሜን።
የዚህን የጉባኤያችንን ታሪክ ቀድሞ ጉባኤ ነቢያትን፣ ጉባኤ ሐዋርያትን፣ ጉባኤ ሰማዕታትን፣ ጉባኤ ጻድቃንን የባረኩ ቅዱሳን፣ እግዚአብሔር ጉባኤውን ሲባርክ ቅዱሳንን ይልካቸዋል። ይኸውላችሁ አሁን እዚህ መካከል መካከል ላይ ቅዱሳን አሉ። እውነቴን ነው የምነግራችሁ፣ እኛ አናያቸውም። ምክንያቱም ቅድም መነሻ ላይ ጸሎት ላይ እንደተነጋገርነው ሁለትም ሶስትም ሆናችሁ በስሜ ብትሰበሰቡ እኔ ደግሞ በመካከላችሁ እገኛለሁ አለ። በመካከላችሁ እገኛለሁ ያለን ደግሞ ንጉሱ ክርስቶስ ነው። ንጉሥ ሲመጣ ደግሞ ወታደር አለ፣ ጭፍራ አለ፣ ሰራዊት አለ፣ እሱን የሚያከብር አለ፣ አንጣፊ አለ። ንጉሥ እንደው ዝም ብሎ እንዲህ ባለው ሜዳ አይሄድም። ምንጣፍ ይነጠፍለታል፣ ወታደሮች ይጠብቃሉ። የንጉሱ የኢየሱስ ክርስቶስ ወታደሮች ደግሞ እነ ሚካኤል እነ ገብርኤል ናቸው። ቤተሰቦቹ እነዚህ የሚያጅቡት ደግሞ እነ ክርስቶስ ሰምራ፣ እነ አርሴማ፣ እነ ጊዮርጊስ፣ እነ እስጢፋኖስ ስለሱ ሲሉ በድንጋይ የተወገሩለት እነዚህ ሁሉ ቅዱሳን አብረውት አሉ። ስለዚህ መካከላችሁ እገኛለሁ ካለ ቅዱሳን ሁሉ አሉ ማለት ነው። እና ወንጌላዊ ሉቃስ የእነዚህን ሰዎች ታሪክ ሲጀምር፣ እሱ ሉቃስ ወንጌልን ሲጀምር መጽሐፍ በቅዱሳኑ ታሪክ ነው መጽሐፍ የጀመረው። እና ግን እነዚህ ሰዎች እንዴት አድርጎ እንደጻፈላችሁ ምን ይላል መሰላችሁ? በእግዚአብሔር ፊት ደጋግ ነበሩ ይላል። ይሰማችኋል? ይሰማችኋል? በማን ፊት ደጋግ ነበሩ?
በእግዚአብሔር ፊት።
በማን ፊት? ይገርማል። አሁን ከኛ መካከል አንድ ሰው ደግ ነው የምንለው አለ። እናንተ ብዙዎቻችሁ እኔ ሳውቃችሁ ደጎች ናችሁ። ሌሎችም እናውቃቸው ሰዎች አሉ ደግ የምንላቸው አይደል? ግን በእግዚአብሔር ፊት ደጋግ ናቸው እንዴ? በእግዚአብሔር ፊት አሁን እናንተ ቅዱሳን ናችሁ?
አይደለንም።
እኔ በእግዚአብሔር ፊት ብቃቱ አለኝ? የለንም።
እነዚህ ሰዎች የተመሰከረላቸው በእግዚአብሔር ፊት ቅዱሳን ነበሩ ይላቸዋል ዘካርያስና ኤልሳቤጥን። እነዚህ ሰዎች እንዲሆነው ሳለው ካሳሉ ካህኑ ዘካርያስ የቤተ መቅደስ አገልጋይ ነውና ተራው በሆነበት ጊዜ ቅዱስ ገብርኤል በምስዋዑ በቀኝ በኩል ተገለጠለት። እግዚአብሔር ስታገለግሉ ቅዱስ ገብርኤል ይመጣላችኋል። እግዚአብሔርን ማገልገል ማለት ደግሞ ግዴታ መቀደስ መስበክ ብቻ አይደለም። አሁን ዳቦውንም ሻማውንም ጉባኤው ላይ መገኘት፣ ይኸው ስነ ጽሑፍ እህቶቻችን ያቀርባሉ፣ ሌሎች እህቶቻችን ይዘምራሉ። በሁሉም ነገር ስንሳተፍ እግዚአብሔርን ማገልገል ይሄ ነው። እንዲህ ሲሆን ገብርኤል ከኛ ጋር ነው። ገብርኤል ሲመጣ ደግሞ ዝም ብሎ አይመጣም። ደስ ይበልሽ ይላል። ዘካርያስ እንደዛ ነው ያለው። ዘካርያስ ደስ ይበልህ ከመባሉ በፊት አዝኖ ነበር፣ ልጅ አልነበረው። ሐዘኑ የመረር ሐዘን አይደለም፣ የእግዚአብሔር ሰው ሐዘን ነው። እግዚአብሔር ሆይ እኔም አንተን እያገለገልኩኝ ምን ዝም ብሎ ነው ጊዜውን ለእግዚአብሔር የሚሰጠው? የታለ እግዚአብሔር የባረከው፣ የታለ የጎበኘው ብለው ያንተን ስም እንዳያማርሩ፣ አንተን እንዳይሰድቡ፣ በአንተ ላይ ክፉ ቃል እንዳይናገሩ በልጅ ባርከኝ እያለ በጸሎቱም ጭምር ያሳስብ ነበር። እግዚአብሔር የሚያማርር ሰው አልነበረም። ለዚያም ነው በእግዚአብሔር ፊት ደጋጎች ነበሩ፣ ቅዱሳን ነበሩ የተባለላቸው። አንድ ቀን ገብርኤል መጣና የምስራች ጸሎት ተሰማልህ አለው። ውይ እናንተ የእግዚአብሔር ልጆች ከቃሉ ጋር ናችሁ፣ ከቃሉ ጋር ናችሁ። ኧረ ቅዱስ ገብርኤል ጸሎታችሁ ተሰማ ይበለን።
አሜን።
አሜን በሉ እንጂ።
አሜን።
ቅዱስ ገብርኤል ጸሎታችሁ ተሰማ ይበለን። ዛሬ እኮ እምዬ ኢትዮጵያ እያለቀሰች ነው፣ እያነባች ነው። ጸሎታችሁ ተሰማ የሚለው ቃል ስለራቀብን እኮ ነው። በእውነት ከባድ እኮ ነው። አሁን ዛሬ በዓል ነው። ሰው ቤት ያፈራውን ስጋ የሚበላ ስጋ፣ እንቁላል የሚበላ እንቁላል፣ ገንዘቡን እያወጣ እዚህ ባለንበት አሁን እንበላለን፣ በልተናል፣ ጠጥተናል። እምዬ ኢትዮጵያ እኮ የሚልብሱት የሚቀምሱት አጥተው እኮ በረሃብ የተጨነቁ ስንቶች ናቸው። ጦርነቱ ስንቶቹን ባዶ አደረጋቸው። የሞቱ ሞተዋል። ያሉት ሕፃናቱ ዋይ ዋይ እያሉ እያለቀሱ ወደኋላ በቆዩት ዓመታት ነበር ይህን ታሪክ የሰማነው። አሁን ግን በዓይናችን እያየን ነው። ከዚህ በላይ መጨነቅ የለም። ከዚህ በላይ መፍራት፣ ከዚህ በላይ መረበሽ የለም። ቅዱስ ገብርኤል አሁን ያልመጣ መቼ ሊመጣ ነው? በእውነት መላእክት መጥተው አይዟችሁ ያላሉን አሁን መቼ አይዟችሁ ሊሉ ነው? ግን እኮ ዘካርያስን መጥተው ዘካርያስ ጸሎት ተሰማ ያሉት በእግዚአብሔር ፊት ደጋግ ሰዎች ስለነበሩ ነው። በመንፈሳዊ ሕይወታችን ግድ የላችሁም። በምንችለው መጠን በእግዚአብሔር ፊት ደጋግ እንሁን። በሰው ችግር የለም። ሰው ክፉ ይበላችሁ፣ ሰው እሷን ብሎ አስመሳይ እሱም ብሎ ይበላችሁ፣ ችግር የለም። ያኔ ጽድቃችሁ ይጨምራል። ያኔ በጎነታችሁ እየበዛ እየሰፋ ይሄዳል። በእግዚአብሔር ፊት ደግሞ ደጋግ የሚለውን ለማግኘት ሉቃስ የእግዚአብሔር ሰው ነው። ሉቃስ ያየውን ነው የሆነውን ነገር ነው የተናገረው። መሆን ነው የሚጠይቀው። እንድንሆን እግዚአብሔር ይርዳን።
አሜን።
ታዲያ ልጅ ትወልዳለህ አለው ዘካርያስን። ቅዱስ ገብርኤል እንዴ ባለቤቴ አርጅታለች እኔም አይሆንልኝም እኮ ሲለው እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ፣ በጊዜው ጊዜ የሚሆነውን ነገሬን ስነግርህ ስላላመንክ ድዳ ትሆናለህ አለው። ገብርኤል ነዋ፣ ኃያል መልአክ ነዋ። ዘካርያስ በእግዚአብሔር ፊት ቅዱስ ቢሆንም ግን ከእግዚአብሔር የመጣውን ነገር ለማመን ተቸግሮ ነበር። አንዳንድ ጊዜ እናነባለን፣ እናለቅሳለን፣ እናገለግላለን፣ እግዚአብሔር እናመልካለን፣ ስጋ አምላክ እንቀበላለን፣ በንስሐ ሕይወት ነው ያለነው፣ በጎ በምንለው መንገድ እየሄድን ነው። ግን አሁንም ድረስ ጥያቄዎች አሉብን። አሁንም ግን ያልተመለሱ ጥያቄዎች፣ ያልተፈቱ እንቆቅልሾች አሉብን በሕይወታችን። በዚህ ጊዜ ለመቀበል እንቸገራለን። ከእግዚአብሔር ያለውን ነገር በጎውን ነገር እንጠብቀዋለን፣ ግን ለመቀበል እንቸገራለን። በዚህ ጊዜ ደግሞ ቁንጥጫ አለች። እንደ ዘካርያስ ልጁ እስኪወለድ ድረስ ድዳ ትሆናለህ ነበር ያለው ቅዱስ ዮሐንስ። ዮሐንስ ማለት የስሙ ምስጢር ፍስሐና ደስታ ማለት ነው። ፍስሐና ደስታ የሆነውን ነገር እግዚአብሔር ይስጣችሁ።
አሜን።
ፍስሐና ደስታ የሆነውን እግዚአብሔር ለሀገራችን ይስጥልን፣ ወደ ልቦናችን ያምጣልን በጎ ነገር።
አሜን።
ዮሐንስ ፍስሐ ወይም ደስታ ፍስሐ ነው፣ ፍስሐም ደስታ ነው። ደስታ ስለሆነ ዮሐንስ ሲወለድ ነው አሁን የዘካርያስ አንደበቱ ተፈታ። የራቀን ብዙ ነገር አለ፣ ግድ የላችሁም። አሁንም እንጸልያለን። አሁንም በንስሐ ሕይወት ነው ያለነው። አሁንም ስጋ ወደሙ እየተቀበልን ነው ያለነው። አሁንም ግን ጥያቄያችን አልተፈታም። አሁንም እንቆቅልሽ ውስጥ ነው ያለነው። አሁንም ትግል ላይ ነን። አሁንም መውደቅ መነሳት፣ መፋፋቅ አለ፣ መላላጥ አለ። አሁንም ጥያቄ እዚህ ውስጥ አለ። ብዙ ጥያቄዎች አሉ አሁንም ያልተመለሱ። አሁን ግድ የላችሁም። ዮሐንስ ሊመጣ ሲል ነው እንደዛ የሚሆነው። ዮሐንስ ሊወለድ ሲል ዘካርያስ ከዛ በፊት እኮ ችግር የለበትም። ቤተ መቅደስ ይሄዳል፣ በተራው ያጥናል፣ ይወጣል። ጥያቄው ይኸውላችሁ ሊነጋ ሲል ይጨልማል። ጥያቄው መልስ ሊያገኝ ሲል አሁን ተግሳጽ አለ ከእግዚአብሔር በመልአኩ በኩል መገሰጽ አለ።
ዘካርያስ ከዚያ በፊት እኮ አልገሰጸውም ነበር መልአኩ፣ ዝም ብሎ ጥያቄውን ተሸክሞ ነበር። ግን ዮሐንስ ፍስሐና ደስታ የሆነው ወደ ዘካርያስ ቤት ወደ ኤልሳቤጥ ቤት ሊመጣ ሲል፣ በረከት ሊመጣ ሲል፣ ሰላም ሊመጣ ሲል ዘካርያስ አሁን ተገሰጸ፣ ድዳ ትሆናለህ ተባለ። ከዚያ በኋላ ግን የመውለጃዋ ሰዓት ጊዜ ኤልሳቤጥ ሲደርስ ስትወልድ ልክ ሲወለድ ወመልአ መንፈስ ቅዱስ ላዕለ ዘካርያስ አለ። በጎ ነገር ሲመጣ እግዚአብሔር ደግሞ አሁን ፍርሃታችን ይወገዳል፣ ችግራችን ይርቃል፣ ጭንቀታችን በእኛ አካባቢ አይኖርም። ምክንያቱም በጎ ነገር መጥቷላ። በጎ ነገር እንዲመጣ ግን በቤተ መቅደስ ቆሞ መጠበቅ ያስፈልጋል። ከነ ችግራችን እንኑር ክርስትናው፣ ከነ ችግራችን እግዚአብሔር እናምልከው፣ ካልተፈታው እንቆቅልሻችን ጋር እግዚአብሔር ዝም ብለን በተስፋ እንጠብቀው። ያን ጊዜ ይመጣል ሰዓቷ ስትደርስ። አሁን በዚህ ጊዜ ወመልአ መንፈስ ቅዱስ ላዕለ ዘካርያስ፣ መጀመሪያ በኤልሳቤጥ ወመልአ መንፈስ ቅዱስ ላዕለ ኤልሳቤጥ ተብሎ ነበር። መጀመሪያ ኤልሳቤጥ ስትጸንስ ትወልዳለህ ብሎት ልጁ እስኪወለድ ድዳ ትሆናለህ ብሎት ገብርኤል ከሄደ በኋላ እንደገና እመቤታችን ጋር ሄዶ ወናሁ ሳድስ እንት ወርኅ፣ በስድስተኛው ወር መጥምቀ መለኮት ወይም ደግሞ ቅዱስ ዮሐንስ በተጸነሰ በ6 ወር ቅዱስ ገብርኤል ይሰማችኋል። የእግዚአብሔር ልጆች ደግሞ እመቤታችን ጋር ሄደ። ሲመጣ እንደዚህ ነው። አያችሁ፣ አንዳችን ጋር መጥቶ የምስራች ሲለን በጎ ሲያደርግ እዛም የምስራች ይሆናል። በፈተና ሰዓት ደግሞ ሁሉም ጋር ፈተና ነው የሚሆን። እንደገና እመቤታችን ጋር ሄደ። የዓለሙ ንጉሥ ትወልጂዋለሽ አላት። ምልክት እንዲሆንሽ ዘመድሽ ኤልሳቤጥ 6 ወር ሆኗታል ከጸነሰች አለ። እና ያን ጊዜ ደግሞ እመቤታችን ደግሞ ኤልሳቤጥ ልትጠይቃት ሄደች። በተራራማው ሀገር ወጣች። ዛሬ ልደቷን የምናከብርላት ልደቷ ልደታችን የሆነልን በመወለዷ የተወለድ እመቤታችን ከመወለዷ አስቀድሞ ዓለም በጭንቀት ነበረ። በእውነት ልደት ደስታ ነው። እንደምታውቁት ዮሐንስ ሲወለድ ፍስሐና ደስታ ሆኖላቸዋል ለአባቱና ለእናቱ። እመቤታችን ስትወለድ ደግሞ ለዓለም ሁሉ ደስታ ሆኖ ዛሬ የእኛ የሁላችንም ልደታችን ነው። ሁላችሁም ለልደታችሁ እንኳን አደረሳችሁ።
እንኳን አብሮ አደረሰ።
በስጋ ለተወለዳችሁበት ቀን አይደለም። እኔም በስጋ ለተወለድኩበት ቀን አይደለም። የእመቤታችን ልደት የእኛ ልደት ስለሆነ እኮ ነው። እሷ ስትወለድ ዓለሙ ተወለደ እንደገና። ከመወለድ አስቀድሞ ጭንቀት አለ ታውቃላችሁ። በማህፀን እናቶቻችን እናንተ ሕያው ምስክር ናችሁ። እኛም ቢሆን ከጎን ሆነን እንደናንተ ባንሸክምም ጽንሱን እንጨነቃለን። በእውነቱ እንደውም እናንተማ ይዛችሁታል፣ እኛ ግን በውጭ ሆነን እንጨነቃለን። ሲወለድ ግን እረፍት ነው። ከዚያ በኋላ ልጁን አንሺው ምጡን እርሺው ነው የሚባለው። እመቤታችን ከመወለዷ አስቀድሞ ዓለም በጭንቀት ነበረ። ልክ ስትወለድ ግን አሁን ነው እመቤታችን ምክንያተ ድኅነት የተባለችው። ስትወለድ ዓለሙ ዳነ፣ የዓለሙ ልደት ሆነ። አሁን ፍስሐና ደስታ ሆነ። ስለዚህ እመቤታችንም ጋር ሄዶ ገብርኤል ስራው በቃ የምስራች ማለት ነው። የምስራች ይበለን ቅዱስ ገብርኤል።
አሜን።
እና ዘካርያስ ድዳ ነበርና ዮሐንስ ሲወለድ ወመልአ መንፈሰ እግዚአብሔር ላዕለ ወመልአ መንፈስ ቅዱስ ላዕለ ዘካርያስ። ርዕስ ያደረግነውን የተናገርነው ሉቃስ የተናገረው ለዚያ ነው። ይትባረክ እግዚአብሔር አምላከ እስራኤል ዘተሣሃለነ ወገብረ መድኃኒተ ለሕዝበ ዚአሁ። ይቅር ያለን፣ ይኸውላችሁ፣ ይቅር ያለን የእስራኤል አምላክ እግዚአብሔር ይባረክ ይመስገን አለ። ከዚህ ላይ ነቅሰን የምናወጣት ርዕሳችን ምን መሰለቻችሁ? እግዚአብሔር ይመስገን ነው ርዕሳችን። እስቲ በሉት።
እግዚአብሔር ይመስገን።
እስቲ በሉት።
እግዚአብሔር ይመስገን።
እንደገና ድገሙት።
እግዚአብሔር ይመስገን።
ወገኖቼ ሌላ ምንም ቃል አይኖራችሁ። እንዴት አደራችሁ? እግዚአብሔር ይመስገን። ትዳር እንዴት ነው? እግዚአብሔር ይመስገን። ልጆች እንዴት ናቸው? እግዚአብሔር ይመስገን። ጤና እንዴት ነው? እግዚአብሔር ይመስገን። ሰላም እንዴት ነው? እግዚአብሔር ይመስገን። እኔ አንዳንድ ጊዜ ወገኖቼ ከልቤ ነው የምነግራችሁ፣ ግራ ይገባኛል። ይሄ ስም ልዑል ስም ነው። ይሄ ስም ኃያል ስም ነው። ይሄ ምስጋና ሰማይና ምድርን የሚያናውጥ ምስጋና ነው። ሰዎች ግን ድሪቶ ይሰፉበታል። እላዩ ላይ ድሪቶ ታውቃላችሁ? ድሪቶ ሰው የሚለብሰው ሌላ ልብስ ስላጣ ነው። በመርፌ ጠቁሞ ጠቁሞ ይቀደድበታል፣ ይሰፋል፣ ይቀደድበታል፣ ይሰፋል። ስለሌለው ነው ሰው ድሪቶ የሚለብሰው። ለምንድን ነው ሰዎች ታዲያ እግዚአብሔርን ያህል ስም እያላቸው ድሪቶ የሚደርሱ? ድሪቶ ማለት ምን ማለት እንደሆነ ታውቃላችሁ? በልብሱ ደረጃ ሳይሆን እግዚአብሔር ይመስገን የሚለው ልዑል ስም እያለ ሰዎች ግን ጠንቋዮች ሆነዋል። ጨጨ ገገ ጨጨ እያሉ የሰይጣን ስም ይሰበስባሉ። ብሎ ሸክም እኮ ነው በእውነት የሚሰበስቡ።
ድሪቶ እግዚአብሔር ይመስገን ልዑል ስም እኮ ነው በእውነቱ። ሰይጣንን የሚያንበረክከው እግዚአብሔር ይመስገን ማለት እንጂ ጨጨ ገገብ ያደረገው ጥንቁልና እሱን ያደነዝዘዋል፣ ለልጆቹ መልስ ያስቀምጥላቸዋል። በበረከት ፋንታ እንደገና መባረኩን ረስቶ መርገም ይመጣበታል። ዛሬ ሀገራችን ኢትዮጵያ ሳትቀር፣ ቤተ ክርስቲያናችን ሳትቀር፣ ትውልዱ ሳይቀር የሚማቅቀው እውነት የምነግራችሁ በጥንቆላ፣ በመተትና በአስማት ድሪቶ ነው። እግዚአብሔር ይመስገን የሚለውን ስም የያዘ በእስራኤል ላይ ሟርት በያዕቆብ ላይ መተት አይሰራም ነው የተባልነው። ግን ትንሽ ስንሰግድ ነው፣ ትንሽ ስንጸልይ ነው፣ ትንሽ አስራታችንን ስናወጣ ነው፣ ትንሽ በልባችን ቅንነት ሲኖረን ነው። ጥመት፣ ክፋት፣ ምቀኝነት፣ ዘረኝነት፣ ተንኮል ለሌላው በጎ ራዕይ፣ በጎ ህልም፣ በጎ ነገር በማሰብ ፋንታ ግን ውስጣችን የሚቆለፍ ከሆነ ኧረ መተት ይሰራል በደንብ፣ አስማቱም ይሰራል። ድሪቶ እኛ ጋር መጥቶ ክፉ አድርጎ ተብትቦ ወደዛ ወደ ገደል ይጥለናል። ነገር ግን በልብ ቅንነት እግዚአብሔር ይመስገን በማለት በሁሉም ነገር በሁሉም ነገር እግዚአብሔር ይመስገን በማለት ስንንቀሳቀስ ድሪቶ ከኛ ይጠፋልናል። ዘካርያስ ይህንን ያደረገው እግዚአብሔር ይትባረክ እግዚአብሔር አምላከ እስራኤል ዘተሳሃለነ ወገብረ መድኃኒተ ለሕዝበ ዚአሁ። በእመቤታችን ቅዱስ ዮሐንስ ሲወለድ አንተ ትሰመይ ነቢየ ልዑል ብሎታል። አባቱ ካህኑ ዘካርያስ አንተ ትሰመይ ነቢየ ፍጹም ነቢየ ልዑል ከመ ትጺ ፍኖቶ፣ መንገዱን ትጠርግ ዘንድ የልዑል ነቢይ ትባላለህ አለ። አያችሁ፣ እግዚአብሔር የእስራኤል አምላክ እግዚአብሔር ይቅር ያለን ይመስገን አለ። ቅዱስ ዮሐንስ ተወለደ ማለት ከእመቤታችን ልደት ጋር የተያያዘ ነው። ለምን? መጥምቀ መለኮት ነውና እሱ እግዚአብሔር ዓለሙን ይቅር እንዳለው፣ እግዚአብሔር ዓለሙን ይቅር እንዳለው፣ እግዚአብሔር እንደወደደን ሲያሳይ ቅዱስ ዮሐንስም ተወለደልን። ቅዱስ ዮሐንስ፣ ዮሐንስ ማለት ፍስሐና ደስታ ነው። ደስታና ፍስሐነቱ ለወላጆቹና ለእሱ ብቻ ሳይሆን ክርስቶስን በማጥመቅ ነው። እሱ ክርስቶስን አጠመቀ ማለት፣ ክርስቶስ ተወለደ ማለት ክርስቶስ እንዲወለድ እመቤታችን መወለድ ነበረባት። እመቤታችን ስትወለድ ደግሞ የእመቤታችን መወለድ ለእመቤታችን መወለድ እና ለኢያቄምና ለሐና ብቻ አይደለም፣ ክርስቶስ እንዲወለድ ነው። ክርስቶስ ተወለደ ማለት ደግሞ እነሆ ሰሞኑን በእውነት እኮ የዛሬው ምስጢር እንዴት ያማረ መሰላችሁ፣ የተስማማ መሰላችሁ። እዚህ ትንሣኤን እናከብራለን። ትንሣኤን ሰሞኑን እያከበርን ነው። ክርስቶስ ተንሥአ እሙታን የምንለው ለዚያ ነው። ትንሣኤውን በምናከብርበት ሰዓት ደግሞ የእመቤታችን ልደት የዓለሙ መዳን፣ ከእመቤታችን ልደት ጋር ተያይዞ ደግሞ ይሄ ምስጢር የቅዱስ ዮሐንስ፣ በዚያው ላይ ደግሞ ይኸው የእናንተ የእናቶቻችን የእናቶች ቀን፣ የእናቶች ቀን በእመቤታችን ልደት ቀን አካባቢ አንድ ላይ መሆን ሁሉ ምስጢሩ ያማረ ነው። ማን ይመስገን?
እግዚአብሔር።
ማን ይመስገን?
እግዚአብሔር።
ይህን ሁሉ ምስጢር የሰጠን ማን ይመስገን?
እግዚአብሔር።
አሁን እኛ ዛሬ መሰብሰቢያ አዳራሽ ባይኖረንም ማን ይመስገን?
እግዚአብሔር።
ውስጣችን የምንቆዝምበት አንዳች ነገር አንድ ቀን እግዚአብሔር ዘወር ብሎ ሲያየው ባዶ ሊሆን ሊወገድ፣ ያስጨነቀን ያስቸገረን ነገር ገለል ሊል፣ አሁን ግን እያስጨነቀን ነው። ብንጨነቅም ማን ይመስገን?
እግዚአብሔር።
እግዚአብሔር መጥቶስ አንድ ቀን ሲነካው በእውነት ይነካዋል። እግዚአብሔር መንካት ይችላል። ሲያየው በእውነት ኧረ ማን ወገኖች?
እግዚአብሔር።
ማን?
እግዚአብሔር።
ማን?
እግዚአብሔር።
እግዚአብሔር አይቶ ነገሮች ደግሞ በጎ ሲሆኑ፣ ሲቀየሩ፣ ሲለወጡ፣ የጎደለው ሲሞላ፣ ያልተስተካከለው የጠመመው ነገር ሁሉ ቀና ሲሆን ማን ይመስገን?
እግዚአብሔር።
አደራ እውቀት የሰራ እንዳትሉ፣ ጉልበት የሰራ እንዳትሉ፣ ሀብቴ ብሬ የሰራ እንዳትሉ። አሁን ዘመኑ ትውልዱ የተቸገረ እኮ እኔ ከዚህ ዘር ነኝ፣ የኔ ዘር እንደዚህ ነው፣ ያኛው ዘር እሱ አያስፈልግም፣ የኔ ዘር ነው የተከበረው። አይ፣ ይሄ ሲሆን ደግሞ እግዚአብሔር ምን አደረገ? መዳናችንን አስረዘመው፣ ሁከቱን አበዛው፣ ብጥብጡን፣ ጦርነቱን፣ ረሃቡን አስረዘመው እግዚአብሔር። እግዚአብሔር ያውቃል። እግዚአብሔር ነው ክብሬ። ይሄም ዘር የከበረ ነው፣ ያም ዘር የከበረ ነው። ሁሉንም እግዚአብሔር አበጃጅቶታል፣ ሰርቶታል። ልዩነቱ ግን ውበት ነው ቢል ኖሮ የትውልድ ዛሬ መዘዙ፣ ዛሬ መደንዘዙ፣ ዛሬ መፍዘዙ፣ ዛሬ ችግሩ በሀገር ላይ ሰፍቶ ሁላችን ባልተጨነቅን ነበር። ይሁንና ግን ስለ ሁሉም ነገር ማን ይመስገን?
እግዚአብሔር።
ፈተናም ሲመጣ እኛ ንስሐ እንድንገባ ነው። ንስሐ ገብተንም እንደገና ፈተና ከመጣ እንድንጸና ነው። እየቆረብንም አሁን ፈተናው ከጨመረ አሁንም እንድንበረታ ነው። ስለዚህ ማን ይመስገን?
እግዚአብሔር።
ይትባረክ እግዚአብሔር አምላከ እስራኤል ዘተሣሃለነ ወገብረ መድኃኒተ ለሕዝበ ዚአሁ። ለሕዝቡ እናቱን ቅድስት ድንግል ማርያምን እናት አድርጎ የሰጠ እግዚአብሔር፣ ይቅር ያለን የእስራኤል አምላክ እግዚአብሔር ይመስገን። ማን ይመስገን?
እግዚአብሔር።
ያስተማረን የመከረን በትንሿ ደቂቃ ታናናሽ ለምንሆን ብላቴኖቹ እሱ ልዑሉ አምላክ ከእኛ ጋር ሆኖ የቀደሰን የባረከን ያስተማረን የመከረን የአባቶቻችን የቅዱሳን አምላክ አምላካችን ቅዱስ እግዚአብሔር ስሙ የተመሰገነ ይሁን።
አሜን።
ልደቷ ልደታችን የሆነልን የምናከብራት ንግስቲቱ ንግሥተ ሰማይ ወምድር ቅድስት ድንግል ማርያም እመቤታችን ስሟ የተመሰገነ ይሁን።
አሜን።
ቅዱሳን ሁሉ እግዚአብሔር ባከበራቸው መጠን የተመሰገኑ ይሁኑ።
አሜን።
ቅዱስ መስቀሉ የተመሰገነ ይሁን።
አሜን።
ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
ቃሎትን ያሰማልን።
አሜን። የሕይወትን ቃል አምላካችን እግዚአብሔር ለሁላችንም ያሰማን። ወደ ቀጣዩ መርሃ ግብር ዳቦውን በስመ አብ እንበለውና ይሄን እየቀመስን ዝማሬና እንዲሁም ስነ ጽሑፉን እናነባለን። ማለት የሚያነቡ ያነባሉ። ወደዛ እናልፋለን።